በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ። እንኳን በዛሬው ታስበው ለሚውሉ ቅዱሳን በዓላት በሰላም አደረሳችሁ አደረሰን እያልኩኝ ዛሬ እንግዲህ መጽሐፍ ቅዱስ ንባብ መጽሐፍ ሲራክ ምዕራፍ 25 ላይ ነው። 24ን አንብበን 25 ላይ ያቆም ነው ማለት ነው። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ እግዚአብሔር ቢወድና ቢፈቅድ መጽሐፍ ሲራክ ምዕራፍ 25 ጀምረን እግዚአብሔር እስከፈቀደ ድረስ እናነባለን ማለት ነው። እናንተም እንድትከታተሉ በአክብሮት እጠይቃለሁ። እኔም ሳነብ በቃሉ 30 60 100 ያማረ ፍሬ እንዳፈራበት እግዚአብሔር እርዳኝ። ለእናንተም እግዚአብሔር ይርዳችሁ በምሰሙበት ቃል ማለት ነው። ወደ ንባቤ እገባለሁ ማለት ነው። አቤቱ ጌታ ሆይ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። መጽሐፍ ሲራክ ምዕራፍ 25። በእነዚህ በሶስት ነገሮች ያማርሁ ሆንሁ፣ በእግዚአብሔር በሰው ፊትም ያማርሁ ሁኜ ቆምሁ። እነዚህም በአንድ ልብ የሚተባበሩ ወንድማማቾች፣ የባልንጀሮችን ፍቅር፣ የባልና ሚስትም ስምምነት ናቸው። ሶስት አይነት ሰዎች ሰውነቴን ፈጽማ ጠላቻቸው፣ ኑሯቸው እጅግ አበሳጨኝ። እነዚህ ትዕቢተኛ ድሃ፣ ንፉግ ባለጸጋና አእምሮ የሌለው ሴሰኛ ሽማግሌ ናቸው። ከሕፃንነትህ ጀምረህ ያልተመከርህ በእርጅናህ ጊዜ እንዴት ብለህ ትሆናለህ? ሽበት ፍርድ ሊሰጥ ይገባዋል። ሽማግሎች መምከር ይገባቸዋል። ለሽማግሎችም ጥበብ ይገባቸዋል። ለታላላቅ ሰዎችም ጥበብን መማር ይገባቸዋል። የትምህርት ብዛት የሽማግሎች ዘውዳቸው ነው። መመኪያቸው እግዚአብሔር መፍራት ነው። በልቤ ያደነቅኋቸው ዘጠኝ ናቸው። 10ኛው ግን በቃሌ እናገራለሁ። እነርሱም በልጆቹ ደስ የሚለው ሰው፣ በሕይወቱም ሳለ የጠላቱን ውድቀት የሚያይ ሰው ናቸው። ልባም ሴትን ያገባ ብፁዕ ነው፣ በአንደበቱም ያልሳተ ሰው ብፁዕ ነው። ከእርሱም ላነሰ ሰው ያላደረ ብፁዕ ነው። እውቀትና ጥበብን ያገኛት ሰው፣ የሚታዘዝለትንም ያገኝ ሰው ብፁዕ ነው። ጥበብን ያገኘ ሰው እንዴት ታላቅ ነው! ነገር ግን እግዚአብሔርን የሚፈራ ይህ ይበልጠዋል። እግዚአብሔርን መፍራት ከሁሉ ትበልጣለች። እግዚአብሔርን መፍራት ከሁሉ ትበልጣለች። እርሷንም የጠበቀ ሰው የሚመስለው የለም። ከቁስልም ሁሉ ይልቅ የልብ ቁስል ይከፋል። ከክፋትም ሁሉ የሴት ክፋት ትከፋለች። በሁሉም ብትወድቅ በጠላትህ እጅ አትውደቅ። ሁሉ ቢበቀልህ ጠላትህን አይበቀልህ። ከእባብ ራስ የሚከፋ ራስ የለም፣ ከጠላትም ቂም የሚከፋ ቂም የለም። የከፋ ሴት ተግባር። ከክፉ ሴት ጋራ ከምትኖር ከአንበሶችና ከምድር አውሬዎች ጋር መኖር ይሻላል። ክፋቷ መልኳን ይለውጠዋል፣ ፊቷን እንደ ድብ መልክ ያጠቁረዋል። ባሏን በባልንጀሮቿ መካከል ይንቋታል፣ መራራ ሐዘንንም ያሳዝኗታል፣ አስጨንቀውም ይይዟታል። ክፋት ሁሉ ከሴት ክፋት ታንሳለች፣ እርሷም ወደ ኃጢአት እድል ታደርሳለች። የአሸዋ ቀበት የሽማግሌዎች እግራቸውን እንደሚያደክም እንዲሁ ቀባጣሪ ሴት የዋህ ባልን ታደክመዋለች። የሴት መልኳ አያስትህ፣ ሀብቷም አያስጎምጅህ። መቅሰፍትና ጥፋት ጽኑ ውርደትም ናትና። ሴት ባሏን ብትመግበው ቁጣን አለማክበርንና ብዙ ዘለፋ የተሞላች ትሆናለች። ለልብ ቁስል ናት፣ ለፊትም ጥቁረት ናት፣ ለነፍስም ሐዘን ናት። እንዲሁ ባሏን የማታከብር ሴት እንደ ሽባ እጅና ልምሾ እንደሆነ እግር ናት። ለልብ ቁስል ናት፣ ለፊትም ጥቁረት ናት፣ ለነፍስም ሐዘን ናት።
እንዲሁ ባሏን የማታከብር ሴት እንደ ሽባ እጅና ልምሾ እንደሆነ እግር ናት። በመጀመሪያ ኃጢአት ከሴት ተገኘች፣ በእርሷም ምክንያት ሁላችን እንሞታለን። ለውሃ መፍሰሻ አታብጅለት፣ ለሴትም የልብህን ምስጢር አታውጣለት። እንደ ጠባይህ ካልሆነች ፍታት፣ ከሰውነትህም ለያት ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እንግዲህ እግዚአብሔር አምላክ ልቦና ይስጠልኝ ለሴቶች ማለት ነው። እሺ፣ መጽሐፍ ሲራክ ምዕራፍ 26፣ የደግ ሴት ተግባር። የደግ ሴት ተግባር። ደግ ሴትን ባሏን ያመሰግናታል፣ የሕይወት ዘመኑም እጥፍ ይሆናል። ቅን ሴት ባሏን ደስ ታሰኘዋለች፣ ዘመኑም በሰላም ይጨርሳል። የደግ ሴት እድሏ ያማረ ነው፣ እግዚአብሔር የሚፈራ ሰውን ወደ እድሉ ታደርሰዋለች። የባለጸጋው የድሃውን ልብ የቀና ይሁን፣ ሁልጊዜ ፊቱ የበራ ይሁን። ስለ ክፉ ሴት። በእነዚህ በሶስቱ ነገሮች ልቦናዬ ደነገጠብኝ፣ አራተኛው ፊቴን አስፈራኝ። ይኸውም የከተማ ሁከት፣ በአሕዛብ መዶለት፣ የሐሰት ምስክር። እነዚህ ሁሉ ሰውን ለሞት ያደርሳሉ። ባሏን የምታስቀና ሴት የልብ ቁስል ናት፣ የሰውነትን ሐዘን ናት። በክፉ ሁሉ የምትስተካከል የምላስ ጅራፍ ናት። ክፉ ሴት ውልቅ ውልቅ እንደሚል እንደ በሬ ቀንበር ናት። ክፉ ሴት ውልቅ ውልቅ እንደሚል እንደ በሬ ቀንበር ናት። እርሷን የሚይዝ ሰው ጊንጥ እንደሚጨብጥ ሰው ነው። እሷን የሚይዝ ሰው ጊንጥን እንደሚጨብጥ ሰው ነው። ሰካራም ሴት ታላቅ ጥፋት ናት፣ ኅፍረቷን አትሸፍንም። የሴት ዝሙቷ በዓይኗ ይታወቃል፣ በቅንድቧም ይታወቃል። ስታ ራሷን እንዳታጠፋ ልጅህን አጽንተህ ጠብቃት፣ ከአመንዝራ ዓይን ጠብቃት። ብትበድልህም አትደንግጥ፣ ብትበድልህም አትደነቅ። እርሷ የተጠማ ሰው ከቀረበው ውሃ ሁሉ እየላሰ እንደሚጠጣ፣ በዛፍም ሁሉ ስር እንደሚያርፍ፣ ፍላጻውን ከሰገባው እንደሚያወጣ ናትና። ይቅርታ እንግዲህ ከ10 ጀምሬ እንደገና ላንብበው ማለት ነው። ከ9 ጀምሬ እሺ። የሴት ዝሙቷ በዓይኗ ይታወቃል፣ በቅንድቧም ይታወቃል። ስታ ራሷ እንዳታጠፋ ልጅህን አጽንተ ጠብቃት፣ ከአመንዝራ ዓይን ጠብቃት። ብትበድልህ አትደነቅ። እርሷ የተጠማ ሰው ከቀረበው ውሃ ሁሉ እየላሰ እንደሚጠጣ፣ በዛፍም ሁሉ ስር እንደሚያርፍ፣ ፍላጻውን ከሰገባው እንደሚያወጣ ናትና። የደግ ሴት በረከት። የሴት ሞገሷ ባሏን ደስ ያሰኛል፣ ጥበቧም አጥንቱን ያለመልመዋል። የዋህ ሴት የእግዚአብሔር ስጦታ ናት፣ ለብልህ ሴት ለውጥ የላትም። የምታፍር ሴት በበረከት ላይ በረከት ናት። ለትዕግስተኛ ሴት ለውጥ የላትም። ፀሐይ በእግዚአብሔር ሰማይ እንደሚያበራ እንደዚሁ የደግ ሴት ውበቷ በአማረ በቤቷ ውስጥ ነው። የተቀደሰችው መብራት በመቅረዟ ላይ እንደምታበራ እንዲሁ የብልህ ሰው የመልኩ ውበት በጠባዩ ውበት ነው። በብር ስክተት ላይ እንደቆሙ የወርቅ ምሰሶዎች በበጎ ስራ የቆመ የደግ ሰው እግር አግባብም እንዲሁ ነው። በእነዚህም በሶስቱ ነገሮች ልቦናዬ አዘነብኝ፣ አራተኛው ግን ብስጭትን አመጣብኝ። እነዚህ አርበኛ ደፋር ሰው አጥቶ ሲቸገር፣ ጠቢብን ሰዎችን ሲስቱ፣ ጽድቅን ትቶ ወደ ኃጢአት የሚመልሰው የሚለሰስ የሚቅርታ እንዲህ ያለው ጽድቅን ትቶ ወደ ኃጢአት የሚመለስ ሰው ናቸው። ጠቢባን ሰዎች ሲስቱ፣ ጽድቅን ትቶ ወደ ኃጢአት የሚመለስ ሰው ናቸው።
እሺ፣ እንዲህ ያለውን እግዚአብሔር በጦር ያጠፋዋል። አጣሪ ከኃጢአቱ በጭንቀት ይድናል፣ መሸተኛም ከበደል ተመልሶ አይጸድቅም። አጣሪ ከኃጢአቱ በጭንቀት ይድናል፣ መሸተኛም ከበደል ተመልሶ አይጸድቅም ይላል ቃሉ። ስለ ቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መጽሐፍ ሲራክ ምዕራፍ 27። በግብዝነት ኃጢአት የሚሰሯት ብዙ ሰዎች ናቸው። ገንዘቡን ይበዛለት ዘንድ የሚወድድ ሰው ግን ዓይኑ ይመልሳል። ችንካር በድንጋይ ግንብ መካከል እንደሚተከል በመሸጥና በመግዛት መካከል ኃጢአትን ትመጣለች። እግዚአብሔር በመፍራት ፈጥኖ ካልተጠበቀ የቤት ውድቀት አይዘገይም። የህይወት መመዘኛ። በወንጥፍት 10 ይከማቻል፣ እንዲሁ ሁለት ሰው ኃጢአቱ ታገኘዋለች። የሸክላ ዕቃ እሳት ይፈትነዋል፣ ሰውን የልቦናውን ሀሳብ ይፈትነዋል። ተክል የሚጠብቅ ሰው ፍሬውን ያያል፣ እንዲሁ የሰው ነገሩ የልቦናውን ፍቃድ ይገልጥለታል። ሰው ሳትረዳው አታድንቀው፣ ሰውን ከስራው የተነሳ ይፈትኑታልና። ጽድቅን ብትከታተል ታገኛታለህ፣ አንድ እንደ ከበረ ግምጃም ትለብሳታለህ። ወፍ ከዘመዱ ጋር ይኖራል፣ ጽድቅም በሚሰሯት ሰዎች ዘንድ ትኖራለች። አንበሳ የሚበላውን ያድናል፣ እንዲሁ ኃጢአት የሚሰሯትን ሰዎች ታድናቸዋለች። ጽድቅ ሰው ሁል ጊዜ ጥበብን ያስተምራል፣ የሰነፍ ሰው ግን እውቀቱ እያደረ እንደ ጨረቃ ይጎድላል። በሰነፎች ዘንድ ጊዜውን ተጠበቅ፣ በብልሆች ሰዎችም ዘንድ ግን ሁልጊዜ ተረዳ። የሰነፎች ነገር ያበሳጫል፣ ሳቃቸው የኃጢአት ደስታ ነው። ብዙ መሐላን የሚምል ሰው ነገረ ጸጉሩን ያቆማል። የትንቢተኛ ሰው ክርክር ጆሮ ያደነቁራል። የትንቢተኛ ሰው ክርክርም ጆሮን ያደነቁራል። የትንቢተኛ ጠብም ደምን ያፈሳል። ክርክራቸው ለሚሰማቸው ሰው ድካም ነው። ክርክራቸው ለሚሰማቸው ሰው ድካም ነው። የባልንጀራው ሚስጥር መውጣት እንደማይገባ የባልንጀራው ሚስጥር የሚያወጣ ሰው መታመኑን ያጠፋል። ከዚህም በኋላ እንደ ልቡ የሚሆን ወዳጅን አያገኝም። ወዳጅህን ጠብቅ፣ ከእርሱም ጋራ ተማመን። ሚስጥሩን ብታወጣበት ግን በኋላ አትከተለውም። ሰው ጠላቱን እንደሚያጠፋ አንተም የወዳጅህን ወንድምነት ታጠፋለህ። ወፍ ከእጅህ እንደምታመልጥ እንዲሁ ወዳጅህ ከአንተ ያመልጣል። ሚዳቋ ከወጥመድ እንደምታመልጥ ከአንተ አምልጦ ርቋል። ከዚህም በኋላ አትከተለውም። ቁስል ቢሆን ባዶነት ነበረ፣ የተሰደበንም ሰው ባስካሱት ነበረ። የባልንጀራው ሚስጥር የሚያወጣውን ሰው ግን ተስፋ ይቆርጡበታል። ስለ ግብዝነት። ክፋቱን ማስተው የሚችል የለምና በዓይኑ የሚጠቅስ ሰው ልቦናው ያማረ አይሆንም። ለዓይንህ ግን ከንፈሩን ይመጥጥልሃል፣ በተናገርከው ሁሉ ያመሰግንሃል። ኋላ ግን በቃሉ ይወነጅልሃል፣ በተናገርከው ቃልህም ያጠምድሃል። የጠላሃቸው ብዙዎች ናቸው፣ ነገር ግን እንደ እርሱ አይደሉም። እግዚአብሔር እርሱን ይጠላል። ድንጋይ ወደ ላይ የሚወረውር ሰው በራሱ ላይ ትወርዳለች። የበደል ግርፋት ቁስል ይታወቃል። ለባልንጀራው ጉድጓድ የቆፈረ ሰው፣ ወጥመድን ያዘጋጀ ሰው ራሱ ይያዝበታል። ሰው ኃጢአትን ቢሰራ በእርሱ ላይ ትመስላለች፣ ከየትም እንደምትመጣ አያውቅምና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ ተመሰገነ ይሁን። የትንቢት ስድባቸው ሳቃቸው እንደ አንበሳ ያድኗቸዋል፣ ይበቀሏቸዋልም። በጽድቅም ሰው መውደቅ ደስ የሚላቸው ሰዎች በወጥመድ ይያዛሉ። የሚሞቱበት ጊዜ ሳይደርስ መቅሰፍትን ይጠፋቸዋል። ቁጣ መዓትን የሚያስጸይፍ ናቸው፣ በኃጢአት ሰውም ዘንድ ጸንተው ይኖራሉ። በጽድቅ ሰው መውደቅ ደስ የሚላቸው ሰዎች በወጥመድ ይያዛሉ። የሚሞቱበት ጊዜ ሳይደርስ መቅሰፍት ያጠፋቸዋል። ቁጣና መዓት የሚያስጸይፉ ናቸው፣ በኃጢአተኛ ሰውም ዘንድ ጸንተው ይኖራሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እሺ ተመልሻለሁ። መጽሐፍ ሲራክ ምዕራፍ 28። እግዚአብሔር ለሚታገስ ሰው ይበቀልልለታል፣ ኃጢአቱን ያስተሰርይለታል። ባልንጀራው የበደልን በደል ይቅር በለው፣ የዛን ጊዜ ንስሐ ከገባ ኃጢአትህን ያስተሰርይልሃል። አንተ ሰው ስትሆን እንደ አንተ ያለውን ሰው ከተቀየምህ እግዚአብሔር እንዴት ይቅር በለኝ ትለዋለህ? እንደ አንተ ያለ ሰው ይቅር ሳትል ኃጢአትህ ያስተሰርይልህ ዘንድ እንግዲህ እንዴት ትለምነዋለህ? ስጋ ለባሹ ቂመኛ ከሆነ ኃጢአቱን ማን ያስተሰርይለታል? ፍጻሜህን አስበህ ጠብን ተዋት። ፍጻሜህን አስበህ ጠብን ተዋት። ሞትንና ሙስና መቃብርን አስብ፣ ትእዛዙንም ጠብቅ። ሕጉን አስበህ ባልንጀራህንም አትቀይር። የልዑልን ፍርዱ አስበህ ቁጣን አርቃት። ኃጢአተኞች ታሳንስልህ ዘንድ ክርክርን ተዋት። ቁጡ ሰው ክርክርን ያነሰዋል፣ ኃጢአተኛ ሰው ባልንጀራውን ያደክማል፣ ወዳጆቹን ያጣላል። በእንጨቱ ልክ የእሳቱ ነዲድ ይበዛል፣ በክርክሩ ብዛት መጠን ጠቡ ይበዛል። የሰው ኃይሉ በቁመቱ መጠን ነው፣ በባለጸግነቱ ብዛት መጠን ቁጣውን ያበዛታል። መታበይን የሚያበዛ ሰው እሳትን ያቀጣጥላታል፣ ለጠብ የሚቸኩል ሰውም ፈጥኖ ደምን ያፈሳል ይላል። ክፉ ምላስ ፍምን እፍ ብትላት ትነድዳለች፣ ትፍ ብትልባትም ትጠፋለች። ሁለቱም ከአንድ አፍ ይወጣሉ። ሐሜተኛንና ሁለት አንደበት ያለው ሰው ይረግሙታል። ብዙ ወዳጆች አጋድሏልና ነገረ ሰሪ አንደበት ብዙ ሰው አወካቸው፣ ከሕዝብም ወደ ሕዝብ አሳደዳቸው። የጸኑ ከተሞችን አፈረሰ፣ የመኳንንቱን ቤት ጣለ። ቀባጣሪ አንደበት ደጋግ ሴቶች ከባሎቻቸው ቤት አስወጥታ ሰደደቻቸው፣ ገንዘባቸውን አጠፋችባቸው። ከእርሷም ያልተጠበቀ ሰው ግን ለዘላለሙ አያርፍም፣ በሰላምም አይኖርም። የግርፋት ቁስል መግል ይይዛል፣ የአንደበት ቁስል ግን አጥንትን ይሰብራል። የግርፋት ቁስል መግል ይይዛል፣ የአንደበት ቁስል ግን አጥንትን ይመረምራል። እሺ። በጦር የወደቁ ሰዎች ብዙ ናቸው፣ ነገር ግን በአንደበት እንደጠፉ አይደሉም። ከእርሷ የዳነ፣ በጥፋቷ ያልተሰናከለ፣ በቀንበሯ ያላረሰ፣ በእግር ብርታት ያልታሰረ ብፁዕ ነው። ቀንበሯ የብር ቀንበር ነውና፣ እግር ብርታቷ የብረት ነውና፣ ሞቷም ክፉ ሞት ነው። ከእርሷም ሲኦል ትቀበላለች። በጻድቃን ግን አትደርስባቸውም፣ በእሳቷም አይቃጠሉም። እግዚአብሔር የዘነጉ ሰዎች በእርሷ ይወድቃሉ፣ በማይጠፋ እሳቷም ታቃጥላቸዋለች። እንደ አንበሳ ትወረውራቸዋለች፣ እንደ ነብርም ትይዛቸዋለች። ንብረትህም በእሾህ ብታጥር፣ ወርቅህንም ብርህንም ብትቆልፍ፣ ነገርህ በሚዛን ብትመዘግብ፣ ለአፍህ መዝጊያ ቁልፍ ብታደርግ፣ ዳግመኛ በአንደበትህ እንዳትሰናከል በሚያድን ፊት እንዳትጥል ተጠበቅ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን።
እሺ፣ መጽሐፍ ሲራክ ምዕራፍ 29። ስለ ማበደርና መበደር። ምጽዋት የሚመጸወት ሰው ለእግዚአብሔር ያበድራል፣ በእጁም የሚበቃ ያለው ትእዛዙን ይፈጽማል። በደስታው ጊዜ ከእርሱ ጋር ደስ ይልህ ዘንድ በተቸገረ ጊዜ ለባልንጀራህ አበድረው። ቃልህን ጠብቅ፣ ከእርሱም ጋር ተማመን፣ በጊዜውም የሚያስፈልግህን ነገር ታገኛለህ። የብድርን ገንዘብ በምድር ላይ ወድቆ ያገኙት የሚመስላቸው ብዙዎች ናቸው። የረዷቸውን ያበድሯቸውንም ችግር ይፈጥሩባቸዋል። እስኪበደርህ ድረስ ራስህን ይስምሃል፣ ቃሉንም ያለሰልሳል። ገንዘብህ እስኪወስድ ድረስ ያባብልሃል። በሚከፍልበት ጊዜ ግን ቀጠሮህን ያረዝምብሃል። በገንዘብህ ጠብና ክርክርን ይከፍልሃል፣ ያደክምሃል፣ ቀጠሮህን ያሰፋል። እኩሌታውንም ቢከፍልህ በጭንቅ ነው። ዳግመኛም ያንኑ በምድር ላይ ወድቆ ያገኘኸው ይመስልሃል። ይህ ካልሆነ ገንዘብህ ሁሉ ታጣለህ። ዳግመኛ ጠላት ይሆንሃል፣ እርግማንና ስድብን ይከፍልሃል። ከሚያከብርህ ይልቅ ያዋርድሃል። ገንዘባቸውን እንዳያጡና እንዳይጣሉ በመፍራትና ጠብን ባለመውደድ ገንዘባቸውን የማያበድሩ ሰዎች ብዙ ናቸው። ስለ ምጽዋት። የድሃውን ግን ታገሰው፣ ምጽዋቱን ስጠው፣ አልፈኸውም አትሂድ፣ ችግረኛ ነውና። በሕግ እንደታዘዘው ድሃውን በምጽዋት ተቀበለው፣ ባዶውን አትመልሰው። ባልንጀራህንም ወዳጅህንም ከምታጣ፣ ተቀብሮ ከሚዘግን በድንጋይ ስር ከሚጠፋ ወርቅህን እጣ። ስለ ልዑል ትእዛዝ በወርቅህ አስተዋጽኦ አድርግ፣ ከወርቅ ድልብ የበለጠ ያተርፍሃልና። ምጽዋት በቤቶች አድልባት እድልባት አድልብ ምጽዋትን በቤቶችህ አድልባት፣ እርሷም ትሻላለች። ከመከራም ሁሉ አንተ ማዳን ትችላለህ። ስለ ዋስትና ከጦር ጋሻ ትሻላለች። ጠላትህ ድል ትነሳልሃለች፣ ታጠፋሃለችም። ደግ ሰው ጎረቤቱን ይዋሰዋል፣ የማያፍር ሰው ግን ባልንጀራውን ቸል ይላል። ስላንተ ፈንታ ሰውነቱን አሳልፎ ሰጥቷል። የተዋሰኸው ሰው ውለታ አትርሳ። ጠብን ለማጥፋት መዋስ ደግ ነገር ነው። ኃጢአተኛው ሰው ግን ያዳነውን ሰው ውለታ ይዘነጋል። መዋስ ብዙ ደጋግ ሰዎች አሳዘነ። መዋስ ብዙ ደጋግ ሰዎችን አሳዘነ። እንግዲህ የተዋስን የምንመልስ ሰዎች ማለት ነው። እሺ፣ አንደበት ባህር ማዕበልን አወካቸው፣ አርበኞች ሰዎች አሳታቸው፣ ወደ ባዕድ አሕዛብ አሳደዳቸው። ኃጢአተኛ ሰው ግን በመዋስ ይጠፋል። ለትርፋት የሚሳሳ ሰው በመከራ ይወድቃል። ኃጢአተኛ ሰው ግን በመዋስ ይጠፋል። ለትርፍም የሚሳሳ ለትርፍ የሚሳሳ ሰው በመከራ ይወድቃል። በተቻለህ መጠን ባልንጀራህን እርዳው፣ ነገር ግን እንዳያስትህ ራስህን ጠብቅ። በተቻለህ መጠን ባልንጀራህን እርዳው፣ ነገር ግን እንዳያስትህ ራስህን ጠብቅ። እሺ፣ የህይወት መጀመሪያ እህልና ውሃ ልብስ ነው። የህይወት መጀመሪያ እህልና ውሃ ልብስ ነው። ቤትህ ግን ህፍረትህን የምትሰውርበት ነው። በሌላ ሰው ገንዘብ በባዕድ ቤት ፈጽመህ ደስ ከሚልህ በራስህ ጎጆ ብትቸገር ይሻልሃል። ለታናናሹም ለታላቁም ስራህንም ቃልህን አሳምር። ከአንዱ ቤት ወደ ሌላው ቤት የሚዞር ሰው ኑሮው ክፉ ነው።
ባደረህበት ቦታ ክፉ ነገር እንዳትናገር ተጠንቀቅ። ባደርህበት ቦታ ክፉ ነገር እንዳትናገር ተጠንቀቅ። ያም ባይሆን ታበላለህ ታጠጣለህም፣ ምስጋና ማን አይኖርህም። ያም ባይሆን ታበላለህ ታጠጣለህም፣ ምስጋና ግን አይኖርህም። ከዚህም ሁሉ ጋር መራራ ነገርን ይመልሱልሃል። በተዘጋጀ ጊዜ ግን እንዲሁ ይልሃል፣ እንግዳችን ገብተህ ማዕድን ስራ፣ ያለህንም አብላን። ብትቸገር ግን እንግዳችን ውጣ፣ አማቻችን ደረሰ፣ ቤታችንን እንፈልገዋለን እንፈልገዋለን ይሉሃል። ይህ ነገር በብልህ ሰው ዘንድ ጭንቅ ነው። ያሳደርኸው ሰው ያዋርድሃል፣ ያበደርኸውም ሰው ይሰድብሃል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 30 በሚቀጥለው እንጨርሰዋለን። ለዛሬው ግን እዚህ ጋር ይበቃናል። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኔም እንግዲህ አንብቤ ያለው ባነበብኩት ቃል 30 60 100 ያማረ ፍሬ እንዳፈራበት እግዚአብሔር ይርዳኝ። እናንተም የምታዳምጡ ካላችሁ እግዚአብሔር ይርዳችሁ ማለት እወዳለሁ። መልካም ቀን ይሁንላችሁ። አመሰግናለሁ አብራችሁ ስለቆያችሁ።